ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ የተወደዳችሁ የቤተ ክርስቲያን አገልጋዮች እንደምንሰነበታችሁ፣ እንኳን አደረሳችሁ። አሜን። በቸርነቱ የጠበቀን ይህችን ዕለት ይህችን በዓል እንድናይ እንድናመሰግን የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ አጠር ላለ ደቂቃ በዓላችንን የሚያስታውስ የእግዚአብሔርን ቃል አንስተን እንመካከራለን። እግዚአብሔር ከሁላችን ጋር ይሁን። ሁላችሁም እንደምታውቁት በቅዱስ መጽሐፍ ይህ ዕለት ይህ ጊዜ የተነገረ የተሰበከ የታወቀና የተገለጠ ነው። መዝሙረኛው ቅዱስ ዳዊት አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት ብሎ ነው ያስቀመጠው። ታስታውሱ ከሆነ ጌታችን በሉቃስ ወንጌል ምዕራፍ 24 ቁጥር 44 ላይ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል ብሏል። ይህ መዝሙር ይህ ትንቢት ሳይፈጸም እንዴት ይቀራል? አንተ ብቻ አይደለህም፣ የመቅደስህን ታቦት ጭምር ተነስ የሚል የእግዚአብሔር ቃል ነው። ልብ በሉ። ወደ ዕረፍት ተነስ አንተ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሞትን ለአንዴና ለመጨረሻ ጊዜ ድል ነስቷል። በሰው ልጆች ላይ ኃይል አግኝቶ ጠንክሮ የነበረው ሞት በትንሣኤው ኃይል ተሸንፏል። ወገኖቼ የክርስትና ማዕከላዊ ኃይልና ትምህርት ትንሣኤው። ታስታውሱ ከሆነ ቅዱስ ጳውሎስ እርሱንና የትንሣኤውን ኃይል እንዳውቅ ነው የሚለው። ትንሣኤ ባይኖር ኖሮ ቤተክርስቲያን በሯን ዘግታ እንዳለቀሰች ትቀር ነበር። የትንሣኤው ኃይል ባይኖር ኖሮ ድምፃችንን ከፍ አድርገን ባልተናገርን ነበር። የትንሣኤው ኃይል ባይኖር ኖሮ በሞት ፊት ቤተ ክርስቲያን ድፍረት ባላገኘች ነበር። በመጋዝ መሰንጠቅን፣ በመንኮራኩር መፈጨትን፣ በአላውያንና በአረማውያን ዘንድ መከራ መቀበልን በተሰቀቀችና በፈራች ነበር። የክርስትናችን ማዕከል ይህ ትንሣኤ ነው። የትንሣኤያችን በኩር ደግሞ እሱ ነው። አንተ ያለው እሱ ነው። ይህ ደግሞ ተረጋግጧል። ማንም ሊያብለው ማንም ሊያስተባብለው በማይችል መልኩ ታውቋል። አንተ ብቻ ግን አይደለህም።
የመቅደስህም ታቦት ጭምር ትነሳ ነው የሚለው። የመቅደሱ ታቦት ታዲያ ማን ናት? ይህን ኃይለ ቃል በጌታችን ሲሆን ተስማምቶ ለእመቤታችን ሲሆን ተጣልቶ እንዴት ይሆናል? አንተ ደግሞ የመቅደስህን ታቦት። ታስታውሱ ከሆነ ጌታችን ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አነሳዋለሁ ብሎ ነበር። ቅዱስ ዮሐንስ ሳይተረጉም አላለፈም። ሲተረጉም እሱ ግን ስለ ሰውነቱ ተናገረ ብሏል። ለካ ሰውነቱን ነው ቤተ መቅደስ ያለው። ሁላችሁም እንደምታውቁት አፍርሱት፣ ግደሉት፣ እኔ ግን በሦስተኛው ቀን አነሳዋለሁ ያለው እርሱ ግን ስለ ሰውነቱ ቤተ መቅደስ ይናገር ነበር እንጂ ነው ያለው። እዩ፣ አንተ ብቻ አይደለህም የመቅደስህም ታቦት የሚለው ታዲያ ምንድን ነው? የሰውነትህም ማደሪያ ጭምር እንጂ አንተ ብቻ አይደለም የምትነሳው ነው። ታዲያ ይህቺ ማደሪያ፣ ታዲያ ይህቺ ታቦት ማናት? ሁላችሁም የታወቀ ነው። ከእመቤታችን በቀር በማን አደረ ክርስቶስ? ከእመቤታችን በቀር በማን ተወለደ ጌታችን? ይህቺ ለዘላለም መርጫታለሁ ማረፊያዬ ናት ያለው እሷን አይደለምን? በረድኤት ካደረባት ከዚያችኛይቱ ከታቦተ ጽዮን በላይ በኩነት አድሮባት ሰው ሆኖ የተገለጠባት እነዚያ የነቢያት የነቢዩ ሙሴ ሕግጋትና ቃላት ከተጻፉባት ታቦት በላይ አካላዊ ቃል ሰሌዳ አድርጎ የተጻፈባት ይህች እመቤታችን ካልሆነች በቀር ማናት ማደሪያው? ማናት ማረፊያው? ስጋን ከሰማይ ይዞ አልመጣም፣ ስጋን አዘጋጀህልኝ እንጂ ተብሎ ነው የተጻፈው። ታዲያ ማደሪያውማ እሷ ናት። ሰውነቱ መቅደስ ከተባለ የመቅደስ ታቦት ካለ ማደሪያውማ እሷ ናት። እስኪ አንድ ጥያቄ ልጠይቃችሁ ወይም ላስታውሳችሁ። ታቦት በመቅደስ ውስጥ ያድራል ወይስ መቅደስ በታቦት ውስጥ ያድራል? ግራ ገባችሁ እንዴ? የመቅደስ ታቦት ነው እኮ የሚለው ቃሉ። ታቦት በመቅደስ ውስጥ ነው የሚያድረው ወይስ መቅደስ ነው በታቦት ውስጥ የሚያድረው? ታቦት ነው በመቅደስ ውስጥ የሚያድረው። እዩት ይህን ቃል ግን የመቅደስ ታቦት የሚለው አንዳች ስሜት አይሰጣችሁ? የመቅደስ ታቦት ስፋቱ፣ ጥልቀቱ፣ ምጥቀቱ የማይታወቅ ያ መለኮት ጠባብ በሆነችው ታቦት በ15 ዓመት ሕፃን ብላቴና እንዴት እንዳደረ አድንቁት። ለዚህ እኮ ነው የመቅደስ ታቦት ሰፊውን በጠባቡ አዙሮ የገለጠው። ማንን ሊያሳይ ነው ታዲያ? እሷ ብቻ ካልሆነች የመቅደስም ታቦት ጭምር እንጂ አንተ ብቻ አይደለህም የሚለው ለዚህ ነው። ይህ እኮ መጽሐፋዊ ቃል ነው። የነቢያት ሕግ ደግሞም ትንቢታት መዝሙራትም ስለሱ ከተጻፉ ደግሞ አብረ እናትህንም ጭምር እንጂ ነው የሚለው ቃል። ይህንን ማን ማስተባበል ይችላል ወገኖቼ? እስኪ ጥቂት እውነት እመቤታችን ቅድስት ድንግል ማርያም ታቦት ለመባል የተገባች ናት? እዩ፣ አሁን መዝሙረኛው የመቅደስም ታቦት ብሎ ነው የጠቀሰው። ይህቺ ታቦት እውነት እመቤታችን መሆኗን በምንድን ነው የምናረጋግጠው? እሷ ላይ ጥቂት እንቆይና ከዚያ ወደ ሌሎቹ እንሄዳለን። ይኸውላችሁ በመጽሐፍ ቅዱሳችን በግልጽ ይህንን የሚያስተምሩ በርካታ ቃላት አሉ። በግልጽ ታቦት መሆኗን የሚያረጋግጡ ጥቂቶቹን ላንሳላችሁ፣ በንጽጽርም ላቅርብላችሁ። ይኸውላችሁ በሙሴ እጅ ተቀርጸው በእግዚአብሔር እጅ በተባረከው ያ ጽላት ቅድም እንዳልኳችሁ በረድኤት እየተገለጠ እግዚአብሔር ያነጋግርበት የነበረ ታቦት ነው። እኔ ሌላ ታቦት ላሳያችሁ። ይህችውም እመቤታችን ቅድስት ድንግል ማርያም ናት፣ ሰው ሆኖ የተገለጠባት። ምን የንጽጽር ትምህርት አለን መሰላችሁ? ሁላችሁም ታውቃላችሁ። ህዳር 21 ቤተ ክርስቲያናችን የምታስተምረው ትምህርት ነው። ታቦቲቱ በፍልስጤም ተማርካ በኢሎፍሊ መንደር ገብታ ጥቂት ጊዜ ቆይታ እንደነበር ታስታውሳላችሁ። አዎ፣ በፍልስጤም ተማርካ ግን አልቀረችም። ዳጎንን ሰባብራ ከፍልስጤም ወጥታ ወደ ጽዮን ከተማ የገሰገሰች ታቦት፣ አስደናቂ ታቦት ላሳያችሁ። በፍልስጤም የተማረከች ያቺ ታቦት በሞት ትመሰላለች ይላሉ ሊቃውንት። በሞት መቃብር ተይዛ ያችኛይቱ ታቦት በፍልስጤም መንደር በኢሎፍሊ ሰፈር ያቺ ታቦት ተይዛ እንዳልቀረች ይህችኛዋም አስደናቂቱ ታቦት በሞት መንደር ተይዛ አልቀረችም። ከኢሎፍሊ መንደር እንደወጣች ከሞት መንደር ተነስታ ወጥታለች። ታቦት በወርቅ ይለበጣል፣ በንጽህና የተለበጠች ታቦት በመቅደስ ትኖራለች። ይህችኛውም ታቦት በቤተ መቅደስ የኖረች ታስታውሱ ከሆነ በትሯ የአሮን በትር አበባ ተገኝቶባት አሮን እንደጠበቃ ቅዱስ ዮሴፍ ያገለገለ እውነተኛ ታቦት ይህቺ ታቦት ናት። ታስታውሱ ከሆነ ሸክም ያለመዱ ወይፈኖች ተጭና ታቦቲቱ ከኢሎፍሊ መንደር ስትወጣ ኦዛ በነካት ጊዜ እነሱ ሲፋንኑ ታቦቲቱ ልትወድቅ ብላ ኦዛ በነካት ጊዜ እንደተቀሰፈባት ታውፋንያ የተቀሰፈባት ይህችን ታቦት እስኪ እዩዋ። ዳዊት የኦዛን መቀሰፍ ሲያይ ታስታውሳላችሁ? እያሸበሸቡ እየዘመሩ ነበር። ልክ ኦዛ ሲቀሰፍ ሲያይ ግን ዳዊትን ፈርቶ ዳዊትም ደንግጦ የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እንዴት ይሆናል አለና አሳብሮ ወደ ማን ቤት አስገባት? ወደ አቢዳራ ቤት አስገባት ይላል። እስኪ እኔ ሌላ ታቦት ላሳያችሁ። ተሰግዎተ ቃልን በጆሮዋ ከሰማች፣ በሕሊናዋ ካመነች፣ በልቧ ከጠበቀች በኋላ ላጽድቆተ ነገር ወደ ዘካርያስ ቤት በገሰገሰች ጊዜ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀኔ ውስጥ ዘሏልና አለችና መንፈስ ቅዱስ ያደረባት አዛውንቱ አንድ ቃል ተናገረች። ምን አለች? ምን አለች? ምን አለች? ኧረ በሞቴ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት፣ የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እንዴት ይሆናል? ደግሞስ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል? ታዲያ ይህቺ ታቦቲቱ አይደለች? በአቢዳራ ቤት ያቺ ታቦት ስንት ወር ተቀመጠች? አታስታውሱ? 3 ወር ተቀመጠች። የትኛዋ? ከኢሎፍሊ መንደር ዳጎንን ሰባብራ የመጣች ያቺ ታቦት በአቢዳራ ቤት ስንት ወር? አዛውንቷን በመንፈስ ቅዱስ የሞላች ጽንስ ያዘለለች ይህችኛይቱ ታቦት በዘካርያስና በኤልሳቤጥ ቤት ስንት ወር ከረመች? 3 ወር፣ 3 ወር። እንደውም አንድ ሊቅ ምን ይላል? ቅጽበታዊው ሰላምታ አዛውንቷን መንፈስ ቅዱስ ከሞላ ሕፃኑን ካዘለለ 3 ወር ካህኑ ቤት ስትሆንማ እንዴት የምስጋናው ጎርፍ ጎርፎላት በሆነ፣ ምን ነው እኔም እዛ ቤት ቢሆንኩ ይላል። ቅጽበታዊው ሰላምታዬን ካረገ 3 ወሩ የምስጋናው ጎርፍ የውዳሴው ጎርፍ እንዴት ይጎርፍ ይሆን? ምን ነው እኔም እዛ ቤት በሆንኩ ብሎ ይመሰጣል። 3 ወር፣ 3 ወር። ከ3 ወር በኋላ አንድ ነገር ተሰማ። እንደገና ወደ ኋላ ልመልሳችሁ። እግዚአብሔርም ይላል መጽሐፈ ሳሙኤል ካልዕ ምዕራፍ 6፣ እግዚአብሔርም የአቢዳራን ቤት ስለ እግዚአብሔር ታቦት ሲል ባረከ ይላል። ስለማ ሲል? ስለማ ሲል? ድምፃችሁ አይሰማኝም። ስለ እግዚአብሔር ታቦት ሲል ባረከ። ዳዊት ፈርቶ ደንግጦ ወደ እኔ ትመጣ ዘንድ እንዴት ይሆናል ብሎ አሳብሮ ነበር ያስገባል። አሁን ግን ምን ተሰማ? በጽዮን ከተማ በንጉሱ መናገሻ በረከት ተሰማ። ለዚህ ነው ያዕቆብ ዘስሩግ የካህኑና የዘካርያስን ቤት ይሄ እንዴት ተባርኳል ይላል። ምክንያቱም በረድኤት ከተገለጠባት በደመና አምድ ከወረደባት በዚያች ምሳሌቱ በሆነችው ባነሰችው እግዚአብሔር በረከት ከነበረው በምትበልጠይቱ በኩነት የተዋሃዳት ሰማይ ከነግሱ ምድር ከነልብሱ የማይችለው አምላክ ሰው ከሆነባት ከምታንሰው በረከት ከነበረው በምትበልጠው ምንም በረከት የለውም ተብሎ እንዴት ይታበላል? ወገኖቼ ከላይ ዶፍ ከስር ጎርፍ እየወረደባቸው ይህቺን ሰሞን እኮ ድንኳን ውስጥ የሚኖሩት ይህቺን በረከት እኮ ፈልገው ነው ወገኖቼ። እግዚአብሔር በምታንሰው በረከት ከሰጠ በምትበልጠው ምንም በረከት የለውም። ይህ አመክንዮአዊ ሐሳብ ነው። እግዚአብሔር እኮ በረከቱን በጻድቃን ራስ ላይ አኑሯል ይላል መጽሐፍ ቅዱስ። ከሕዋሳት ሁሉ በላይ ደግሞ ይህቺ ሰማያዊ ቅድስት ድንግል ናት። ምንም በረከት የላት ይባላል። ባረከ ባረከ። እኔ ሌላ አስደናቂ ቃል ላሳያችሁ። ጽንሱ ልክ የሰላምታዋን ቃል በሰማች ጊዜ ጽንሱ በማኅፀኔ ምን ሆነ ነው ያለችው። ተው ዘለለ ብቻ አይደለም እንዴ። አለቃ ገብረሐና አሉ አንድ ሰሞን እንግዲህ እውነት ይሁን ውሸት እንጃ ከሰሷቸው ንጉሱ ጋር አሉ። ምን ብለው አለቃ ሰሞኑን ኢየሱስ ክርስቶስ እኮ የተሰቀለው በግድ ነው ብለዋል ብሎ አስወሩባቸው። ንጉሥ አስጠሯቸው። ብልሃ ምን በግድ ነው ጌታ የተሰቀለው ብልሃ? ኧረ ሺህ ዓመት ይንገሱ ንጉሥ ወይ እኔ አላልኩም። እነሱ ንኑ ጠውብኝ ነው እንጂ እኔ ያልኩት በግንድ ነው ያልኩት። አንድ አስገራሚ ቃል ውጣችሁብኛል። ምን የሚል በደስታ ዝም ብሎ አይደለም የዘለለው። ጽንስ እንደሚገላበጥ አይደለም የተገላበጠው፣ በደስታ ነው የዘለለው። ዳዊትስ ምንድን ነው ያደረገው? እውነት መጽሐፉን አንብቡት ግቡና። ይህ ደስታ በዳዊት ደስታ ውስጥ ነበረ። ለዚህ እኮ ነው ሜልኮል ናቀችው። በደስታ ዘለለ። በደስታ ነው ዳዊት የዘለለው። ለዚህ ነው እውነተኛ ታቦት እኮ እሷ ናት ብለን የምንሞግተው እኛ። ሞት ያላዛት መቃብር ያላስቀራ ይሄው ተመልከቱ። በደስታ ዘለ። ዕብራይስጡንም የቋንቋ ሊቃውንት ብትን አድርገው አስቀምጠውታል። ኤልሳቤጥ ፊት ማህፀን የዘለለው ያ ዝላይ የዳዊት ዝላይ ነው ብለው ተርጉመውታል። እንደውም ሁለት ሊቃውንት ያሉትን አብነት አድርገን ይሄንን እናረጋግጥ። አንዳንድ ጊዜ ዝም ብለን በዚህ ዘመን ያመጣ ሰው ያወራ እየመሰላቸው የሚጮሁ የፈጠር ነው የሚመስላቸው ሰዎች አሉ። ሄሌኪዮስም ያሉትን ቃል ተራ በተራ ላንብብላችሁ። በእርግጥም ታቦቲቱ ያለ ጥርጥር ድንግል ወላዲት አምላክ ናት ይልና አንተን በእንቁ ብንመስልህ ድንግልን ነባቢት ታቦት እንላታለን። አማናዊው ፀሐይ አንተ ነህና ድንግልን ሰማይ እንላታለን። የምኞት ፍላጻ ያልነካት የፈቃድ ፈቲው ፈጽሞ ያልጎዳት ወላዲት አምላክ ቅድስት ድንግል ማርያም ናት። አቤቱ ወደ ረፍትህ ተነስ አንተና የመቅደስ ታቦት ይህችውም ወላዲት አምላክ ቅድስት ድንግል ማርያም ናት ብሎ ነው ያረጋገጠው። ታዲያ እኛ መች ፈጠር ነው? እና ክርስቲያን የመሆን ሃይማኖተኛ የመሆን ግዴታችን እነዚህን እኮ መተንተንና ማብራራትና ማስተማር እኮ ነው። ነቢየ እግዚአብሔር ቅዱስ ዳዊት በታቦተ ጽዮን ፊት ዘለለ። እዩ፣ በታቦተ ጽዮን ፊት ዘለለ ይልና ይህቺ ታቦት ቅድስት ድንግል ማርያም ካልሆነች በቀር ማን ልንላት እንችላለን ይላል። ታቦተ ጽዮን በውስጧ የኪዳኑን ጽላት ያዘች። ቅድስት ድንግል ማርያም ግን የዚያን ኪዳን ሰሪን ራሱን በማኅፀኗ ተሸከመችው። የቀደመችይቱ ታቦት በውስጧ ሕገ ኦሪትን ያዘች፣ የኋለኛይቱ ግን ሕገ ወንጌልን ተሸከመች። አንደኛይቱ የእግዚአብሔርን ድምፅ ያዘች፣ ሌላኛይቱ ግን የአካላዊ ቃልን ራሱን ተሸከመች ይላል። ታዲያ ይህን ማን ነው የሚክደው? የመጨረሻውና በጣም አስደናቂው ቃል ግን ዳዊት እንደዛ ሲያመሰግንና ሲዘል አይታ ሚስቱ ሜልኮል ናቀችው ይላል። ኢትዮጵያዊው ሊቅ አባ ጽጌ ዘድንግል ይሄንን በደንብ ያፍታታና ያስረዝምና ምን ይላል? ቅድመ ገጸ ስዕልኪ ድንግል እዘምር አለ። በስዕልሽ ፊት ደግሞ እኔ ባሪያሽ እዘምራለሁ ይልና ዳዊትን ስትንቀው ሜልኮል ማህፀኗ እንደተዘጋ ሳመሰግንሽ የሚንቁኝ የሚያቃልሉኝ ሁሉ አንደበታቸው ድዳ ይሁን ይላል። ዳዊት ያለው ነው። በጻድቅ ላይ የሚከፈት የሽንገላና የድፍረት አንደበቶች ሁሉ ምን ይሁኑ? ታዲያቺ ታቦት አይደለች? እስኪ ጥቂት ነገር እዚህ ላይ እንደገና እንቆይበት። በሙሴ እጅ ተቀርጸው በእግዚአብሔር እጅ በተባረኩ ጽላት ፊት በሙሉ ኃይሉ ዳዊትና የእሱ የሆኑት በሙሉ ከዘመሩ የሰው እጅ ላልሰራት ለዚች ሰማያዊት ቅድስት ድንግል እውነተኛይቱ ታቦትማ እንደምን ያለ አገልግሎት ይገባት ይሆን? ደግሞስ የእግዚአብሔር ማደሪያ ለሆነች ታቦት ከመንበሩ ወርዶ መዘመር ካለማ እግዚአብሔርን ለወለደችው እንደምን ያለ ትቢያ ምላስ ይገባ ይሆን ወገኖች? ደግሞስ የእግዚአብሔር ትእዛዝ ስለተጻፉባት ታቦት እልልታ ግርግርታ ከተደረገ አካላዊ ቃል ኢየሱስ ክርስቶስ ለተጻፈባት የመለኮት ሰሌዳማ የነጻነታችን መጽሐፍማ እንደምን ያለ ማህሌት እናቀርብ ይሆን? በማህሌታችን ያኮርፋሉ? በዛ አነሰ እያሉ ደረጃ መዳቢዎች ይሆኑ ይሆን? ወገኖቼ ላነሱት ሲዘመር ያላኮረፉ ለምትበልጠው ሲነገር ቅር የሚላቸው እውነት ክርስቶሳውያን ይሆኑ? ዳጎንን ቀጥቅጣ ለተመለሰችው ጽንዕት ታቦተ ሕግ ከተዘመረ የሕይወታችንን ዳጎን ሳጥናኤልን ለቀጠቀጠችልን ላመነች ወልደ እግዚአብሔር ለነገሰባት ዲያብሎስ ለተሻረባት ምክንያት የሆነች ለዚች በትረ ሃይማኖት እንደምን ያለ ዝማሬና ምስጋና እልልታና ግርግርታ ይገባ ይሆን? ከፍልስጤማውያን ላዳነች ታቦተ ሕግ በግንባራቸው ተደፍተው ከሰገዱላት ምሕረት ከሌላቸው አጋንንት እጅ ነፃ ለመውጣታችን ምክንያት ለሆነች ለዚህ ታቦትማ እንደምን አንደፋ ይሆን? በታቦተ ሙሴ ፊት ዳዊት በሙሉ ኃይሉ መዘመሩ በእግዚአብሔር ፊት መዘመር ከሆነ በእመቤታችን ፊት መዘመር በእግዚአብሔር ፊት መዘመር የማይሆነው ለምንድን ነው? አንተና የመቅደስ ታቦት፣ የእግዚአብሔርን ታቦት በሙሉ ኃይል መውደድ እግዚአብሔርን መውደድ ከነበረ ይህችን አስደናቂ ሰማያዊ ቅድስት መውደድ እግዚአብሔርን መጥላት የሚሆነው እንዴት ነው? ክቡር ኤጲስቆጶስ ዘኤጲፋኒዎስ ዘቆጵሮስ ኤጲፋኒዎስ ማርያም ምንም እንኳን ቅድስት፣ ምንም እንኳን ውብ፣ ምንም እንኳን ንጽሕት ብትሆንም አለ አናመልካትም አለ። ነገር ግን ማንም ኢየሱስ ክርስቶስን እወዳለሁ የሚል ይህችን አስደናቂ ማደሪያዋን ግን የማይወድ ኢየሱስ ክርስቶስን አይወድም ነው ያለው። እንወዳለን ካሉ ጥፊልኝ ማለት ማባረር፣ ውጪልኝ፣ ከስብከታችሁ አስወጧት፣ ከመዝሙራችሁ አስወጧት፣ ከመጽሐፋችሁ አስወጧት። ምንድን ነው ወገኖቼ? እሷማ ይኸው እንደ መጽሐፍ ቃል እሱ ብቻ አይደለም፣ ልጇም ብቻ አይደለም፣ እናቱም ጭምር ተነሽ። አንዳንድ ሰዎች ይሄን ጉዳይ እንዴት እንደሚፈትሹት አልታወቅም። አንድ 5 ደቂቃ ጥቂት ነገሮችን ልናገርና ላብቃ። ወገኖቼ ቅድም እንዳሳየነው አንድ ሁለት ምሳሌዎች እስኪ እናሳይ። ይህንንማ ራእይ ቀረብ ብዬ ልያለው ነቢዩ ሙሴን አታስታውሱትም? ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ሲያይ ጫማውን አወለቀና ቀረብ ብሎ ይጎበኛት ጀመረ። እዩ፣ ያ ነበልባል እሳት ያላቃጠላት ያቺ ሐመልማልማ እመቤታችን ናት። ያቺ ጸቃጦስማ እመቤታችን ናት። ምን ማለት ነው? ኃይለኛው ነበልባል ሞት አፍርሶ አበስብሶ ያላስቀራት አቅም ያጣባት ይህችዋ ሐመልማል እመቤታችን ቅድስት ድንግል ማርያም ካልሆነች በቀር ማና? ይህ ተተንትኖልን ቀርቦልን የለ። ቁጥቋጦ ስለምን አልተቃጠለም ብሎ እኮ ነው ቀረብ ያለው። ለምንድን ነው ሞት ያላዛት ቀረብ ብለያት? እንደውም መቆየቷ ነው ሊገርመን የሚገባው። ብትቆይ ኖሮ ነው የሚደንቀን። ሞትሰ ለመዋቲ ይደሉ፣ ለሟቹማ ሞት ይገባል። ይህንን መለኮት ላስተናገደ እሳት ለሆነ እነዚያ የእሳት መጋረጃዎች ለነበሩባት እንዴት ሞት ይገባል ብሎ ያከራክራል እንጂ መነሳት እንዴት ይደንቃል። እኛ መሞቷ ነው የሚደንቀን። መነሳት እንዴ አልዓዛርስ ተነስቶ የለም እንዴ? ከ500 የሚበዙ ተነስተው የለ እንዴ? የወለተ ኢያኢሮስ ልጅ ተነስታ የለ እንዴ? ማረግስ እንዴ እኛስ ገና የሚጠብቀን አይደለ እንዴ? ቀዳሚ ሆኖ መግባቷ መከተሏ። ይህ ቢነገር ክርስትናን ማበል ነው የሚሆነው። ሄኖክም አካሄዱን ከእግዚአብሔር ጋር አድርጎ ሄደ። ኤልያስም በእሳት ሰረገላ አረገ። የእሳት እናት ማረገች። ምን አስደናቂ ነው!
ከገነት ከዕፀ ሕይወት ስር አረፈች፣ አስቀመጣት። ይህ ምን ያስደንቃል! ራሷ እኮ ገነት ነች፣ የምትበልጥ ገነት፣ የተቆለፈች ገነት፣ የታተመች ፈሳሽ፣ የተዘጋች ምንጭ ብሎ የዘመረላት እና ለማን ነው? ሰሎሞን ያገባቸው ያወጣቸው ለነበሩ ሴቶች ነው። እነሱማ ከገቡ ከወጡ ወንድ ከለመዱ እንዴት የተዘጉ ይሆናሉ? ተዘግተው እንዴት ያመነጫሉ? ደግሞስ ሙሽራዬ ሆይ፣ ወዳጄ ሆይ፣ ውበቴ ሆይ ምንም ነውር የለብሽም ይባላል። ለዚህ እኮ ነው ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ የሚለው ቃል ለእሷ የተገባ ነው ብላ ቤተክርስቲያን የምትጮህ። ታዲያ ለማን ነው የተነገረው? እንግዲያውማ ከአናብስት ጉድጓድ ከነብሮችም ተራራ ነይ የምትባለው የየትኛይቱ የፈርዖን ልጅ ሆና ነው? ከሊባኖስስ የምትመጣው የትኛዋ ሴት ናት? ንጉሥ ከሊባኖስ ለራሱ ዙፋን ሰራ የተባለው ጥድና ዝግባ ብቻ ነው። እሱማ ለዳዊትም እሱማ ለሰሎሞንም ተጠቅሷል። ለክርስቶስ ሲሆን ግን ሊባኖስ የተወለደችውን እመቤታችንን ካልሆነ ታዲያ ሌላ ማን ነው? ለዚህ ነው ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እሷን የሚመለከት ነው ብላ ቤተክርስቲያን የምትሞግተው። ገነትማ እሷ ናት። ዕፀ ሕይወት ኢየሱስ ክርስቶስ የበቀለባት ዳግመኛ ምንበላው ዘንድ የተሰጠን ዕፀ ሕይወት ኢየሱስ ክርስቶስ ነው ብሎ ቅዱስ ኤፍሬም እንደተረጎመልን ማየ ሕይወት ኢየሱስ ክርስቶስ የፈለቀባት ታድሰው የሚድኑባት የነበረች ያቺማ ገነት እመቤታችን ናት። ገነት በምስራቅ እንደተተከለች በምስራቅ የተተከለችማ እመቤታችን ነች። ሌላ ማን ነው? በገነት ከአዳም ሌላ ሌላ ልጆች እንዳልተመላለሱባት ከክርስቶስ በቀር ገብቶ ያልወጣባት ገነትማ እመቤታችን ናት። የታጠረች እውነተኛ ተክልማ እመቤታችን ናት። የሞተ ነገር በእሷ ውስጥ የሌለባት እሷማ ገነት ናት። ታዲያ በገነት ስላረፈች ምን ያስደንቃል? ወደ ደመና ገብታ አረገች፣ ምን ያስደንቃል? እሷ እኮ ጥቁረት የሌለባት አስደናቂ ደመና ናት። ማየ ዝናብ ኢየሱስ ክርስቶስን ያፈሰሰችልን ደመናን ይድነቀው። ዳግሚት ሰማይ ሆና ይህን ፀሐይ ያሳየችኝ ወደ ሰማይ ወጣች ቢባል ክብሩ እኮ ለሰማዩ ነው። ሞት አቃጥሎ ያላዛት ዮሐንስ ዘደማስቆ በወሊድ ጊዜ ድንግልና እንዳልተለወጠ በሞተች ጊዜም ስጋዋ ከመፍረስ ድንግል ነው ወደ ተሻለና ወደ እግዚአብሔር መቅደስ ተወስዳለችና ብሎ ያለው ለዚህ ነው። እግዚአብሔር በእሷ ውስጥ የሰራው አስደናቂ ነገሮች ይህ ነው። እኛ የምንጠብቀውን ቀድማውን ያደረገችው ከማሁ አንትሂ ምንድን ነው የሚለው? ከደረቀች በትሮች ተለይታ የለመለመችው ያችን የአሮን በትር ምን እንዳላት አታስታውሱ? ለሚያምፁብኝ ልጆች ምልክት ትሁን እኮ ነው ያለው። ለምንድን ነው? የአዳም ልጆች ከሚያደርቀው ሞት ተለይታ ለምልማለች። የአዳምን ልጆች ልምላሜ ከሚያጠወልገው ሞት ተለይታ ለምልማለች። ለዚህ እኮ ነው ምልክት ሆና ትጠበቅ ያለው። የስጋን አበባነት ከሚያረግፈው ሞት ተለይታ ወጣለች። ታዲያ እሷ ምልክታችን ነች። ይህቺን ምልክት ነው ጮክ ብለን አንተ ብቻ አይደለም እናትህም ተነስታለች ብላ ቤተ ክርስቲያን የምታውጀው። እኛ ብቻ ኦርቶዶክሳውያን ይህን የምንናገር እንዳይመስላችሁ። ሁለት ትልልቅ የፕሮቴስታንት መስራቾችና አቀንቃኞች፣ አንደኛው ማርቲን ሉተር ነው። ሁለተኛው ደግሞ ስዊዘርላንዳዊ ቡሊንገር ነው። ሁለቱም እንዲህ ብለው ነው ያስቀመጡት። ያለ ጥርጥር፣ ጥርጥር ሊኖር በማይችል መልኩ ድንግል ማርያም አሁን ያለችው በሰማይ ናት። እንዴት ሆነ? እኛ አናውቅም ብለው ነው የዘጉት። እና ልጆቻቸው ይህን ትምህርት እንዲሰሙ የነሱ የእኛን እንኳን አይስሙ የእነሱን እንዲሰሙ እንመኛለን። እግዚአብሔር ይስጥልኝ።